አፍታ እየጠየቅኩኝ በዚሁ እሰናበታለሁ። እንግዲህ subscriber ኦቻችንም unsubscribe እያደረጋችሁ መሄድ ትችላላችሁ ማለት ነው። አላህ Subhanahu Wa Ta'ala ስራችን የሱን ፊት ብቻ ፈልገን የምንሰራበት ከሰዎች የበለጠ የአላህ Subhanahu Wa Ta'ala ይበልጣልና አላህ Subhanahu Wa Ta'ala ስራችንን የታይታ እንዳያደርግብን አላህ እንማጸነዋለን። እንግዲህ ምናልባት በተለያዩ ጊዜ ያስቀየምኳችሁ ካላችሁ አውፍታ ጠይቃለሁ። ማንኛውንም ነገር ስናገርም ሆነ ሳደርግ ለግል ፍላጎቴ፣ ለጎሳዬ፣ ለተወለድኩበት አካባቢ ወይም ደግሞ ለወገኖቼ፣ ለዘመዶቼ ብዬ ሳይሆን አላህ በሚያውቀው የልቤ ንያም ምኞቴ በየትኛውም አካባቢ ያለ ኢትዮጵያ ሙስሊሞች በሀገር ቤትም በውጭም ያለ አንገቱን ቀና አድርጎ የሚኖርበት ሁኔታ እንዲፈጠር በመመኘት ነው። አፍታ እየጠየቅኩኝ በዚሁ እሰናበታለሁ። እንግዲህ subscriber ኦቻችንም unsubscribe እያደረጋችሁ መሄድ ትችላላችሁ ማለት ነው። ምክንያቱም 270,000 በአንዱ ቻናል፣ 274,000 በአንዱ ቻናል ደግሞ 171,000 ተቀምጦ የሚለፋባቸው የሚደከምባቸው ፕሮግራሞች 4,000 ሰው 1,000 ሰው ብቻ ሲሆን ልብ ያማል። ሳተላይት ቻናል እንኳን ቢኖረንና ለዛ መልካሙ ለሆነው ለሀገራችን ህዝብ ኢትዮጵያ ላይ የሚደርስ ቢሆን ህመሙ ያን ያህል አይሰማም ነበር። ነገር ግን የተለፋባቸው በፌስቡክም live ነው የምናስተላልፈው ለህዝብ እንዲደርስ ስለሆነ ዋነኛ ዓላማቸው። ነገር ግን የገንፎ ቀን በ54,000 በ97,000 ተመልካች ኑሮት ታላላቅ የሆኑ የነብያት ወራሽ የሆኑ የዑለሞች ጉዳይ ነገር ግን 1,000 ሰው 500 ሰው ብቻ ተመልካች ሲያገኝ 87,000 100,000 ብር ወጪ ወጥቶ የተሰራባቸው ፕሮግራሞች ህዝቡ ሳይመለከታቸው ሲቀር እጅግ ውስጥ ልብን ያደማል። ነገር ግን ዋናው ነገር የአላህ መቀበል ነውና አላህ ንያችንን እንዲያስተካክልልን ዱዓ አድርጉልን። የዚህን ቻናል ስም እንዲሁም በቻናሉ የሚታዩ እህትና ወንድሞች የእነሱን ክብር ለመጠበቅ ስል ሸፍኛለሁ። እነሱ የሚሰሩትን ለመቃወም አይደለም። በእርግጥ እንደ ወንድም ቢያስተካክሉ ብዬ እመክራቸዋለሁ። ነገር ግን ደግሞ ምቀኝነትም ይመስላልና ዛሬ ሰው ሲመክሩት የቀኑበትም ይመስለዋልና ዋናው እነሱ አይደለም ጉዳዬ እናንተ የሃሩን ሚዲያ subscriber ኦች ጋር ነው። የዑለሞች ጉዳይ ከገንፎ ቀን ያነሰ ነው። ለአብነት ያህል ይህንን ቻናል እንመልከት። የቻናሉን ስም ምስላቸውን ለመሸፈን ሞክሬያለሁ። በዚሁ አጋጣሚ ትልቅ አውፍታ ጠይቃቸዋለሁ። ይህንን በመጠቀሜ የዚህ ቻናል ባለቤቶችን እንደው ማህበረሰባችን ያለበትን ሁኔታ ቁልጭ አድርገው የሚያሳዩም ስለሆኑ ለዚህ ላመሰግናቸው እወዳለሁ። ቻናሉ ያለው subscriber 149,000 ነው። የሃሩን ሚዲያ ያለው subscriber አንደኛው 270 171፣ አንደኛው ቻናል ደግሞ 274,000 ነው። ያለውን ተመልካች ቁጥር አይታችሁታል። ወደ ገንፎ ቀን እንመለስ። የገንፎ ቀን 149,000 subscriber አለው። የገንፎ ቀን በሚል ትላንት የተለቀቀው ቪዲዮ 54,000 ሰው ያየው ሲሆን ሃሩን ሚዲያ ትላንትና ዑለሞችን አስመልክቶ የለቀቀው ቪዲዮ በኸሊፋ አዳራሽ የተዘጋጀው ፕሮግራም ደግሞ 5,000 ተመልካች እንኳን አልተመለከተውም። ዘጠነኛ ወር ሲገባ የገንፎ ቀን እህል ዝግጅቱን 97,000 ሰው የተከታተለው ሲሆን ሃሩን ሚዲያ ደግሞ ከ4 ቀን በፊት ያዘጋጀውን የሀጂ ያሲን እድሪስን ቃለመጠይቅ ወይም የዑለሞችን በተመለከተ ወይም በዚህኛው ቻናል የዳና ትልቁን ኢስላማዊ ማዕከል በተመለከተ ያዘጋጀው ፕሮግራም 4,000 ሰው እንኳን አልተከታተለው። የሼህ መሐመድ ሐሚድን የቴሌቪዥን ጣቢያ መጀመርን አስመልክቶ ያዘጋጀነውን ፕሮግራም ደግሞ እንደዚሁ ወረድ ስትሉም ትልልቅ ወጪ የወጣባቸው ፕሮግራሞችን ጭምር የሚከታተለው ቁጥር ስታዩት እዚህ ግባ የሚባል ሆኖ አታገኙትም። ፍራንክ ለማየት ገንፎ ሲያገነፉ ለማየት አብዛኛዎቹ ደግሞ የኛ ሙስሊሞች መሆናቸው የዑለሞችን ጉዳይ እንግዲህ ቻናላችን ከገንፎ ቀን ከሌሎችም ጋር አፍወን ምስል ያልተሸፈነ ስላለ እመለሳለሁኝ፣ ይቅርታ ጠይቃለሁኝ። እንግዲህ ምስሉን በተሻለ አቅም ለመሸፈን ጥረት አድርጌ ነበረ። አንዳንድ ያልተሸፈነ ስላለ ይቅርታ ጠይቃለሁ። ዋናው መልእክቱን ነው እንዲደርስ የፈለግኩት። ያ ሁሉ መሰራት አለበት። Social media ላይ አብዮት መፍጠር እፈልጋለሁ እኔ። ብዙ አዳዲስ ዳዒዎች እንዲመጡ የራሳቸውን ቲክቶክ ከፍተው እንዲሰሩ ዳዕዋ ላይ ብቻ የዳዕዋ አክቲቪስት እንዲኖር እፈልጋለሁ። ያንን አደራጅቼ መስራት እፈልጋለሁ። ህልሜ ነው፣ ምኞቴ ነው። 5 5 ሺህ 10 10 ሺህ መጀመሪያ ስልጠና ይሰጣቸዋል በደንብ ተደርገው በኢማናቸው ጠንካራ እንዲሆኑ፣ በዲናቸው ጠንካራ እንዲሆኑ፣ ኢኽላስ ያለው ስራ እንዲሰሩ። ከዚያ በየዩቲዩብ ቻናሉ የሚለቀቁ ዳዕዋዎችን እየቆራረጡ እየከታተፉ ቲክቶክ አብዮት ላይ የሚፈጥሩ፣ ፌስቡክ ላይ ዕለታዊ ሐዲስ የሚል page ከፍተው የሚሰሩ፣ ዕለታዊ የቁርአን አያ ብለው የሚሰሩ፣ የቀልብ ድርቀትን አስመልክቶ የሚሰሩ፣ ሶላትን በተመለከተ ብቻ post የሚያደርጉ፣ ቪዲዮ የሚያስተላልፉ። ዛሬ እኮ በርካቶች ለሙስሊም መሰረታዊ የሆነ ሶላት እንኳን የማይሰግድ በርካታ ወጣት ያለበት ነው። ዛሬ እኮ ወጣቱ ያለበት አውሃልና ዳዒው አልተገናኘም። እዛ ላይ ብዙ ስራ የሚያስፈልግበት እኮ ነው። በአረቦች በኩል ያደረግኳቸው ሙከራዎች ነበሩ። በተለያዩ ቦታዎች የተደረጉ ሙከራዎች ነበሩ ባለሀብቶችን ለማግኘት። እኔ እዚህ ስላሉ ኢትዮጵያ ውስጥ ያሉ ባለሀብቶች ማን ማን እንዳሉ አላውቅም፣ እኔ በግሌ ሐቂቃ። ያንን ግን የሚያውቁ ሰዎችም ጥረት እንዲያደርጉልኝ የሞከርኩበትም አጋጣሚ አለ። ምክንያቱም ከፍ ያሉ አጀንዳዎችን ረሱል ሰለላሁ ዐለይሂ ወሰለም እንዳሉት አላህ ሱብሓነሁ ወተዓላ ከፍ ያሉ ነገሮችን ነው የሚወደው። ዛሬ በጥቃቅን ጉዳዮች ላይ ነው ያለነው። በሳውዝ አፍሪካ ያሉ ትልልቅ አቅም ያላቸው አላችሁ። እናንተም ሰብሰብ በሉና የምትችሉትን ነገር ለማድረግ ብትሞክሩ። እዚህ በየስቴቱ ያላችሁ ጀማዓዎች አሉ። WhatsApp group አላችሁ። ይህን ቪዲዮ እዛ group ኣችሁ ላይ ለቃችሁ ተነጋግራችሁበት መፍትሄ ብታደርጉበት ኸይር ነው እላለሁ። በየአገሩ የዳዋ ፕሮግራሞች ማዘጋጀት እንፈልጋለን። ሲዳማ ላይ በቀደም እያናገረኝ ነበር አንድ ወንድም። መንገድ ላይ ጭምር ዳዕዋ እያደረጉ ብዙዎችም ወደ ኢስላም እየጠራን ነበር። ሲሰልሙ ግን ወዴት እናደርጋቸዋለን ብለን ከዳዕዋ እንቅስቃሴ ገታ ብለናል አለ። እነዛ ወንድሞች በፋይናንስም ሚዲያ ላይ ብንሰራውና በሳተላይት ጭምር ቢተላለፍ እዛ አካባቢ ያለው እንቅስቃሴ ለብዙዎች ወደ ኢስላም መምጣት ሰበብ ይሆን ነበር። ዳዕዋ እኮ እርስ በርስ ዚክሪያት ነው ያለው። ዳዕዋ ለሌላውም ጭምር የኢስላምን ውበት ማሳየት አለብን። እኛ እኮ በአንድ አጀንዳ ብቻ የምንገደበው አቅም ውስንነት ስላለ ነው እንጂ የተለያዩ ፕሮግራም የሚሰሩ ሰዎችን ብዙ አቅም ያላቸው የሙስሊም ምሁራን አሉ። ባለፈው ጥናታዊ ውድድር በየጊዜው እያወዳደርን ማዘጋጀት እንፈልግ ነበር። ይህንንም ይህንንም መስራት እንችላለን የሚለውን ለማሳየት ነው ላለፉት ጊዜያት ስናደርግ የነበረው። ጥናታዊ ጽሁፍ ውድድር አደረግን። በ social media ጉዳይ ላይ በርካታ ተወዳዳሪዎች፣ የሚገራርሙ ምሁራን PhD ያላቸው ጭምር የሚገርም presentation አቀረቡ። ያንን በአካል መድረክ ማድረግ እንፈልጋለን። በቅርቡ ሀሩን ሚዲያ ከሰራው ትልቅ ስራ ውስጥ ውስጤን ያደማውን አንድ ነገር ብቻ ልንገራችሁና ልሰናበታችሁ። ያንን ቪዲዮ ግን ጋብዛችኋለሁ። የኢትዮጵያ ሙስሊሞች የሰራላቸውንና የሚሰራላቸውን እንኳን የማያውቁ elite ኦችም ጭምር ደግሞ ራሳቸውን ማብረቅረቅና ራሳቸውን ማንጸባረቅ ነው እንጂ ለሰሩት ስራ ዋጋ የማይሰጡ መሆናቸውን የሚያሳይ ታሪክ በ documentary ብዙ የለፋንበትና የደከምንበትን አንድ ነገር ብቻ ልንገራችሁ። ስለ ፕሮፌሰር ሁሴን አህመድ ዛሬ ልንገራችሁ። ፕሮፌሰር ሁሴን አህመድ ይሄን የምትመለከቱትን Islam in 9th Century ወሎ ኢትዮጵያ የሚል መጽሐፍ የጻፈ ነው። ዓለም አቀፍ ተጽዕኖ የፈጠረ ምሁር ነው። አላህ ይርሐመው ሞቷል። ስለሱ ትንሽ ነገር ብቻ ልንገራችሁ። ይህን መጽሐፍ ከአማዞን ላይ ስንት እንደገዛሁት ታውቃላችሁ? ወላሂ ከ160 ዶላር በላይ ነው የገዛሁት። ፕሮፌሰር ሁሴን አህመድ ማን ነው ካላችሁ እሱን አስመልክቶ ትልቅ ስራ ሰርተናል። ስለሱ 3-4 ደቂቃ ፈጠን ብዬ ልንገራችሁ። ፕሮፌሰር ሁሴን አህመድ ማለት እጅግ አስገራሚና አስደናቂ የሆነ ኢትዮጵያውያን ሙስሊሞችን አስመልክቶ የተጻፉ መጽሐፎች አህመዲን ጀበል የጻፈው፣ አብዱል ጀሊል የጻፈው፣ ሌሎችም የውጭ ምሁራኖች ጭምር ሲጽፉ የፕሮፌሰር ሁሴን አህመድን ስም ሳያጣቅስ የሚጽፍ ማንም ሰው የለም። ፕሮፌሰር ሁሴን አህመድ በአዲስ አበባ ዩኒቨርሲቲ የኢትዮጵያ ሙስሊሞችን ጥናት በተመለከተ ታሪካዊ የሆነን ስራ የሰራ ሰው ነው። ይህን ሰው ግን ታሪኩን እንኳን የሚያውቀው ሰው የለም። እሱን አስመልክቶ ሀሩን ሚዲያ ከ3 ወራት በላይ የፈጀ ታሪካዊ የሆነ documentary ሰርቷል። ስለሱ ስነግራችሁ ውስጤ እያመመኝ ውስጤ እየደማ ነው የምነግራችሁ። ያ ጀማዓ ወቅቱ ጊዜው ሆኖ ይህንን ፊልም ለእናንተ ማሳየት የማይገባኝ ቢሆንም ምክንያቱም ሰፊ ስራ የሰራንበትና በሰፊ መድረክ በሰፊ አዳራሽ መቅረብ ያለበት ቢሆንም ነገር ግን እናንተ ትረዱት ዘንድ ፕሮፌሰር ሁሴን አህመድ ማን ነው የሚለውን ታውቁትና ትረዱት ዘንድ ስለ እርሱ ከሰራነው ስራ ትንሽ ብቻ ቀንጭቤ ያሰማችኋለሁ። ትንሽ ብቻ ነው ስለሱ የማስደምጣችሁ፣ ቅንጭብጫቢ ነገር ነው ጋብዛችሁ። እሱን አስመልክቶ ግን ስራ ስንሰራ ከ3 ወራት በላይ ነው ስለ ፕሮፌሰር ሁሴን አህመድ ያጠናነው።
ያናገርናቸው ምሁራን የኛ ሀገር ብቻ ምሁራን እንዳይመስላችሁ፣ የውጭ ፕሮፌሰሮችና ምሁራኖች ጭምር ስለ ፕሮፌሰር ሁሴን አህመድ ሲናገሩ ብትሰሙ ያ ጀማዓ ወላሂ ታዝናላችሁ፣ ታለቅሳላችሁ። ለካ የዚህ አይነት ምሁር አለን እንዴ ነበረን እንዴ ብላችሁ ውስጣችሁ እጅግ በጣም እንደሚያዝንና እንደሚቆጭ ምንም ጥርጥር የለኝም። እኔም የዛ አይነት ስሜት ነው የተሰማኝ። ታላላቅ ምሁራኖችን ያፈራው ፕሮፌሰር ሁሴን አህመድ ታሪኩን ግን የሚያውቅ ሰው የለም። የእሱን ዶክመንታሪ ከ3 ወራት በላይ ስናናግር ታላላቅ የሆኑ የሀገራችን ምሁራን፣ የኛ ሙስሊም ብቻ እንዳይመስላችሁ፣ ሙስሊም ያልሆኑ ጭምር፣ ምን ሙስሊም ብቻ የውጭ ምሁራን ጭምር ስለሱ የመሰከሩትን ብትሰሙ ኢትዮጵያውያን ሙስሊሞች ምን አይነት ታላላቅ የሆኑ ሰዎች ያለን መሆኑን የምትረዱበትና ምን ያህል እሱን እንደደበቅ ነው የምታውቁት።